ሰበዝ የልማት ማህበር በሰሜን ወሎ ዞን ጉባላፍቶ ወረዳ በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰበት ሳንቃ ጤና ጣቢያ የሕክምና ቁሳቁስ ድጋፍ አደረገ። የልማት ማህበሩ በተጨማሪም በጦርነቱ ጉዳት ለደረሰባቸው የህብረተሰብ ክፍሎችና ተማሪዎች እገዛ አድርገዋል። በተመሳሳይ የኢትዮጵያ ካቶሊካዊት ቤተክርስቲያን የሽብር ቡድኑ ጉዳት ላደረሰባቸው የአማራ ክልል አካባቢዎች የተለያዩ ድጋፎችን እያደረገች ነው ተብሏል። ባላለምዬ ተጨማሪ አለው።
ሰበዝ የልማት ማህበር በአገሪቱ በሚያጋጥሙ ሰው ሰራሽና ተፈጥሯዊ አደጋዎች የሚጎዱ የህብረተሰብ ክፍሎችን ለማገዝና በረጅም ጊዜ እቅዱም በጤና፣ በትምህርትና በግብርና የልማት ስራዎችን በማከናወን ማህበረሰቡን ለመጥቀም የተመሰረተ ሀገር በቀል የልማት ማህበር ነው። የልማት ማህበሩ በአሸባሪው የትግራይ ወራሪ ቡድን ምክንያት በሰሜን ወሎ ዞን ጉባ ላፍቶ ወረዳ ለወደሙ ጤና ጣቢያዎችና በጦርነቱ ምክንያት ጉዳት ለደረሰባቸው ወገኖች ድጋፍ ማድረጉን የማህበሩ ፕሬዚደንት ዲያቆን አማረ ያለው አስረድተዋል።
ለጤና ጣቢያው የ CBC machine፣ centrifuge እንደዚሁ ለሕክምና የሚያገለግሉ ሲሊንደር ጋም ተያይዞ ወደ 10 የሚደርሱ፣ ከዛ ባሻገር አረጋውያን እናቶች ጠዋሪ ቀባሪ የሌላቸው 70 የሚሆኑ ለእያንዳንዳቸው አንዳንድ ሺ ብር፣ ከዛ ባሻገር ደግሞ መማር ላልቻሉ 70 ለሚሆኑ በደብተርና እስክሪብቶ እጥረት ምክንያት ከትምህርት ገበታ ለተፈናቀሉ ተማሪዎች እንደዚሁ አንዳንድ ደርዘን ደብተርና እንደዚሁ እስክሪብቶ በተጨማሪ እንደ አጠቃላይ እስከ 3 ሚሊዮን ብር በላይ ድጋፍ አድርገናል።
ድጋፉን የተረከቡት የጉባ ላፍቶ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ሀብታሙ ገብረ ማርያምና ድጋፍ የተደረገላቸው ወገኖችም ለልማት ማህበሩ ምስጋና አቅርበዋል።
በወረዳችን 8 የሚሆኑ ጤና ጣቢያዎች አሉን። ስምንቱም ጤና ጣቢያዎች በወራሪው ኃይል የተዘረፉ ጤና ጣቢያዎች ናቸው። መስጠት የነበረብንን አገልግሎት እየሰጠን አልነበረም። ሳንቃ ጤና ጣቢያ ላይ ይሄ CBC ማሽን በመምጣቱ ምክንያት ከ35 ሺህ በላይ የሚሆን ሕዝብ ተጠቃሚ የሚያደርግ የሕክምና መሳሪያ ነው። ከዛ ባለፈ የተለያዩ የሕክምና መሳሪያዎችም ጭምር የመጣበት ሁኔታ ነው ያለው። እንደ አጠቃላይ ግን ዛሬ የተደረገልን ድጋፍ በጣም ከፍተኛ የሆነ ነው። ሰበዝ የልማት ማህበርን ከልብ በጽህፈት ቤቱ ስም ከልብ እናመሰግናለን።
እኛም እናመሰግናለን።
ታደሰ አበጀ እባላለሁኝ። የምማረው በልቆ ማነቂያ ሁለተኛ ደረጃ አንጎት ትምህርት ቤት ነው። 12ኛ ክፍል ስጀምር አንድ ደብተር ብቻ ሁሉንም subject ኦች እንደ ማስታወሻ እየተጠቀምኩኝ በአንድ ደብተር ነው ትምህርት ልጀምር የቻልኩት። አንድ ደርዘን ደብተር፣ ሁለት እስክሪብቶ ተሰጥቶኛል። በጣም አመሰግናለሁ።
በተመሳሳይ የኢትዮጵያ ካቶሊክ ቤተ ክርስቲያን አሸባሪው የትግራይ ወራሪ ቡድን ወረራና ዝርፊያ በፈጸመባቸው አካባቢዎች የዕለት ምግብና የውሃ መሰረተ ልማትን በመጠገን ድጋፍ እያደረገች መሆኑን የባህር ዳርና ደሴ ካቶሊክ ቤተ ክርስቲያን ሰበካ ጳጳስ አቡነ ልሳነ ክርስቶስ ማቴዎስ ተናግረዋል።
አካባቢው በተለይ ከህወሓት ነጻ ከሆነበት ጊዜ ጀምሮ በላሊበላ፣ በጋሸና፣ በነፋስ መውጫ፣ በደሴ፣ በባቲ እንደዚሁም በወልዲያ፣ በቆቦ ያሉትን ምእመናን ለማጽናናት ለማበረታታት ከ80 ሚሊዮን በላይ በብር የሚገመት በተለያዩ መልኩ ምግብ ነክ ነገሮች ከምንሰጠው ባሻገር ውሃን አቅርቦት ለማሟላት ከፍተኛ አገልግሎት እየተደረገ ነው። እኛ ግዴታችን የተወጣ ነው እንጂ ሌላ ከዛ ያለፈ ነገር የተደረገ ነገር የለም።
የቤተ ክርስቲያኗ ድጋፍ ተጠናክሮ ይቀጥላል ያሉት አቡነ ልሳነ ክርስቶስ በጦርነቱ ምክንያት የደረሰው ጉዳትና ውድመት ከፍተኛ በመሆኑ በተለይም አሁንም በራያ ቆቦ የተፈናቀሉ ወገኖች የወገናቸውን እርዳታ ይሻሉ ብለዋል።
ከግራና ከቀኝ ካሉ ወዳጆቻችን አጋሮቻችን ጋር በመሆን ቤተክርስቲያን ድጋፍና እርዳታ ቀጣይነት ያለው ነው። ከ40,000 በላይ የሆኑ ተፈናቃዮች እንዳሉ እርዳታ እንደሚፈልጉ ተመልክተናል። የምግብ እርዳታ የአካባቢው ሕዝብ እጅግ በጣም ያስፈልገዋል እና አቅም ያላቸው ግለሰቦችም ሌሎችም አሁን እንዲደርሱ ከዚሁ አብሬ ጥሬን ማስተላለፍ እወዳለሁ።